ይህ ላንጉቴመንት ነው።
ሰላም ጤና በያላችሁበት ውድ የላንጉቴመንት ቤተሰቦች እንደምን አላችሁ?
ሰላም ናችሁ? ሁሉ ሰላም። ዛሬም ደግሞ በአዲስ ቪዲዮ ተገናኝተናል። ዛሬ ይዘንላችሁ የመጣነው ክፍል መሰረታዊ ቻይንኛን የምንማርበት ነው የሚሆነው። ተመሳሳይ ነገሮች ይመሳሰላሉ፣ ይሄ ከሌና ከሌ ይመሳሰላሉ፣ አቋማቸው፣ ስራቸው ተመሳሳይ ነው የሚል አይነት ነገሮች የምንገልጽበትን መሰረታዊ ቻይንኛ ነው ይዘንላችሁ የመጣነው። የትም እንዳትሄዱ። የዛሬው ክላሳችን ምንድን ነው የሚሆነው? Almost alike፣ በጣም ተቀራራቢ፣ በጣም ተመሳሳይ ናቸው የሚል ነው የሚሆነው ማለት ነው።
差不多，差不多。
Almost alike አንድ ናቸው ማለት ነው።
学校有很多外国学生是吗？
是啊，
有很多，比本国学生还多吗？
不，比本国学生少。
男生跟女生一样多吗？
差不多，一样多。
男生跟女生一样聪明吗？
不一定，有的聪明，有的笨。
男生用功还是女生用功？
他们都很用功。 Subscribe ያላደረጋችሁ subscribe እንድታደርጉ፣ ቪዲዮቻችንን ከወዳችሁት like button ን እንድትጫኑት፣ እንዲሁም ደግሞ ለወዳጅ ጓደኛ ይጠቅማል ብለው ካሰቡ share እንዲያደርጉት፣ ዩቲዩብ ላይም አለን፣ ቲክቶክ ላይም አለን፣ እንዲከተሉ እንጋብዞታለን።
ተመልሰናል። እንግዲህ አሁን ከነበረን conversation በጣም ወሳኝ የሚባሉ ቃላቶችን እዚህ ጋር አውጥተናል። ስለዚህ እነዚህ ቃላቶች በተዕለት ተዕለት ቻይንኛችን ላይ በጣም ወሳኝ ስለሆኑ እነዚህን ተንትነን ለማየት እንሞክራለን። ስለዚህ የመጀመሪያው በጣም ወሳኝ ቃል በቻይንኛ 比 የሚለው ነው። 比፣ ይሄ 比 የሚለው እስቲ ለምሳሌ አብረን ለማለት እንሞክራለን። 比።
比。
አትፍሩ፣ በሉ። 比።
比。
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 ስለዚህ እቺ 比 የምትለዋ ቃል በጣም ወሳኝ ቃል ናት። በተለይ ሁለት ነገሮችን compare ለማድረግ ስንፈልግ፣ ለማወዳደር ስንፈልግ፣ ለምሳሌ እኔን ከአንተ ጋር ማወዳደር ብፈልግ እችን መጠቀም እንችላለን። ለምሳሌ እኔ ከአንተ ረዥም ነኝ ብዬ ለመግለጽ ብፈልግ፣ ቅድም ለመግለጽ እንደሞከርነው እቺ 比 የምትለዋ ቃል ለማወዳደር ነው፣ compare ለማድረግ ነው ብለናል፣ ነገሮችን ለማወዳደር። ስለዚህ እኔ ከአንተ ረዥም ነኝ የሚለውን ቻይንኛ በቀላሉ እቺን ተጠቅመን፣ እቺ 比 የምትለዋን ወሳኝ ቃል ተጠቅመን እንግለጽ ብንል 我比你高。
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 比你高。
比你高。
እሺ፣ 我比他高。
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 በጣም አሪፍ። እሺ፣ ስለዚህ እቺ 比 የምትለዋ ቃል በጣም ወሳኝ ነች። ስለዚህ misuse ካለ ደግሞ፣ በተለይ በስህተት የምንጠቀመው ከሆነ ደግሞ ሌላ አይነት ትርጉም አለው። በተለይ እቺ 比 የምትለዋ ቃል ጥንቃቄ ማድረግ መቻል አለብን። ቻይንኛ ቃላቶች tone ኣቸው በተለያየ ቁጥር የተለያየ ትርጓሜ ይኖራቸዋል። ለምሳሌ በቀላል ምሳሌ ብናይ እዚህ ጋር የምንመለከተውን 比 比 የሚለውን ወሳኝ የቻይንኛ ቃል ብንመለከት በአራት አይነት tone የተለያየ አይነት ትርጉም ይኖረዋል። ለምሳሌ አራቱንም tone ኦች እንመለከታለን። የመጀመሪያው 比 ይሆናል ማለት ነው። ሁለተኛው 比 ይሆናል ማለት ነው። ሶስተኛው 比 ይሆናል ማለት ነው። አራተኛው 比። ስለዚህ በእነዚህ አራት tone ስንጠቀመው ይህንን አንድ ቃል የተለያየ አራት ትርጉሞች አሉት ማለት ነው። ስለዚህ በፍጹም ቃላቶችን በምንጠቀም ጊዜ ስታንዳርድ የሆነ tone ኡን ተጠቅመን ማለት አለብን ማለት ነው። ካልሆነ ሌላ አይነት ትርጉም ይሰጥብናል። ምናልባትም ከሰዎች ጋር ሊያጋጨን ይችላል። እሺ፣ እንቀጥላለን። ሁለተኛው 还፣ 还። እስቲ አንድ ላይ እንላለን። 还።
还。
ችግር የለውም፣ በሉ ጮክ አድርጋችሁ። 还።
还。
还።
还。
እቺም ቃል በጣም ወሳኝ የቻይንኛ ቃል ናት። በጣም ብዙ ቦታ ላይ የምንጠቀማት ነው። ለምሳሌ ያህል 还 በመጀመሪያ ትርጉሟን ስንመለከት 还 ማለት still፣ እስካሁን ለማለት ያህል ነው። እስካሁን ማለት ነው። 还 እስካሁን ለማለት ነው። ስለዚህ ምሳሌ ብንወስድ እስካሁን አለው፣ 还有 እስካሁን አለ ብንል ማለት ብንፈልግ፣ እስካሁን አለ ማለት ብንፈልግ እቺን ወሳኝ ቃል ተጠቅመን ማለት እንችላለን። በቻይንኛ 还有፣ 还有 አለ፣ ገና still አለ፣ እስካሁን አለ፣ አላለቀም። 还有። እሺ፣ እንቀጥላለን። ሶስተኛዋ ወሳኝ ቃል እንግዲህ እቺ conjunction ቃል ነች፣ አገናኝ ቃል ነች። እቺ ቃል ምንድነች? 还是፣ 还是 ወይም ለማለት ነው። ወይም ለማለት ነው። Or። ወደ አራተኛው ወሳኝ ቃል እንሄዳለን። 跟፣ 跟 ወደ ምትለዋ እንመለከታለን። 跟፣ ከ፣ with። ስለዚህ እቺ 跟 የምትለዋን ቃል በምሳሌ ብንመለከት 跟我 ከኔ ጋር፣ 跟他 ከሱ ጋር፣ 跟你 ካንተ ጋር። ስለዚህ በዚህ አይነት መልኩ መጠቀም እንችላለን ማለት ነው። ወደዚህኛው ቃል እናልፋለን። ይሄኛው ቃል እንደምንመለከተው 样። እስቲ አንድ ላይ እንላለን። 样።
样።
Please ጮክ በሉ። 样።
样።
አትፍሩ፣ ጮክ በሉ፣ ችግር የለም። 样።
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 እሺ፣ ስለዚህ ይሄም አንድ ወሳኝ ቃል ነው በቻይንኛ ላይ። ይሄ የሚገልጽልን ምንድን ነው? ገጽታን ለመግለጽ ስንፈልግ ይሄን እንጠቀማለን ማለት ነው። ለምሳሌ 这个什么样፣ ይሄ ምን ይመስላል? 样子፣ ለምሳሌ 样子 ብንል ገጽታው ምን አይነት ነው፣ ምን ይመስላል የሚለው ነው። ለምሳሌ ይሄ marker ምን አይነት ገጽታ አለው ማለት ብንፈልግ 什么样子፣ 什么样子፣ 什么样子 ማለት ይቻላል ማለት ነው። ምን አይነት ገጽታ አለው፣ ምን ይመስላል የሚለውን ለመግለጽ ማለት ነው። 什么፣ እስቲ አንድ ላይ 什么样子什么样子什么样子
什么样子什么样子什么样子
这个什么样子
这个什么样子
ይሄ ምን ይመስላል? ስለዚህ ይሄ ምን ይመስላል ተማሪዎች? Marker ይመስላል ወይ እስክሪብቶ ይመስላል ማለት ነው። ገጽታውን ለመግለጽ ነው ማለት ነው። በዚህ conversation ላይ ያየነው ሌላኛው ቃል 一样፣ 一样። እስቲ አንድ ላይ 一样።
一样。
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 እዛ ጋ ወንድሜ ገን አትጥራ፣ ጋ አይጠራም በቻይንኛ ላይ፣ በውስጥ ነው የሚሰማው፣ ይዋጣል እንጂ አይጠራም። ስለዚህ 一样።
一样。
ገ ላይ ስንደርስ እናቆማለን። ገን በውስጣችን ነው፣ ውስጥ ነው የምንላት ማለት ነው። 一样።
一样。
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 ስለዚህ ይሄ ቃል ምንድን ነው? ተመሳሳይ፣ similar፣ similarity ን የሚገልጽልን ነው ማለት ነው። 一样 ማለት ተመሳሳይ ነው ማለት ነው። ተመሳሳይ፣ similar። ስለዚህ እስቲ በዚህ ምሳሌ እንሞክራለን። እስቲ ከተማሪዎቻችን በዚህ እስቲ ምሳሌ ሊሰጠኝ የሚችል ሞክሩ እስቲ።
በአማርኛ?
ይቻላል። በአማርኛ እስቲ።
አንተና እሱ ተመሳሳይ ናችሁ።
አንተና እሱ ተመሳሳይ ናችሁ። 你跟他一样። ጥሩ ምሳሌ ነው ያነሳው። 你跟他一样፣ አንተና እሱ ተመሳሳይ ናችሁ። 你跟他፣ 你跟他፣ 你跟他። ቅድም 跟 ምትለዋን ከ ምትለዋን ነገር ገልጸናል። ስለዚህ 你跟他一样፣ አንተ ከእሱ ጋር ተመሳሳይ ናችሁ ማለት ነው። በጣም ጥሩ ምሳሌ ነው ያነሳው። እንቀጥላለን። ሌላው እንግዲህ ያየነው conversation ኣችን ላይ ያየነው ሌላው ቃል ምንድን ነው? 差不多። እስቲ አንድ ላይ 差不多።
差不多。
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 እንግዲህ ይሄ ቃል ምንድን ነው? በቻይንኛ ላይ በጣም ብዙ ሰዎች ይጠቀሙበታል ለብቻው ማለት ነው። እና በምን አይነት መልኩ ነው የሚጠቀሙበት? አንድን ነገር በቁጥር በትክክል የማይታወቅ ነገርን ለመግለጽ almost the same፣ አዎ እንደዛ አካባቢ ነው። እርግጠኛ ያልሆኑበትን ነገር ግን በቁጥርም ተቆጥሮ በትክክል ያላለቀ ነገር ለመግለጽ ሲፈልጉ ብዙ ጊዜ የሚጠቀሙበት ቃል ነው 差不多። ለምሳሌ አሁን በትክክል ሰዓት ሳንመለከት ስንት ሰዓት እንደሆነ ላናይ እንችላለን፣ ግን በግምት 2 ሰዓት አካባቢ ሊሆን ይችላል። ስለዚህ 2 ሰዓት አካባቢ ነው ካልን 2 ሰዓት አካባቢ ሆነ እንዴ ብለን ብንጠይቅ ሰዓቱን ሳይመለከት አካባቢው እንደዛ ሊሆን ይችላል ከሚል ግምት ተነስቶ 差不多 የሚል መልስ ሊሰጠን ይችላል ማለት ነው። ተግባባናል። ለምሳሌ ዋጋም ላይ ሊሆን ይችላል፣ የተለያየ ነገር ላይ exact figure ኡን ላናቅ እንችላለን። ምናልባት exact figure ኡን ትክክለኛ መጠኑን በማንለይበት ሁኔታ ውስጥ ከሆንን 差不多 በሚል እንገልጸዋለን። Almost the same፣ ያው እንደዛ አካባቢ ነው።
ከዛ አይርቅም። አልሸሹም ዞር አሉ። እንግዲህ በአማርኛ ምናልባት ወደ አልሸሹም ዞር አሉ የሚሄድ ይመስላል ማለት ነው። እሺ፣ ሌላው ቀጣዩን ቃል እንመለከታለን። እቺ ቀጣይ ቃል ምንድን ነች? 聪明።
聪明。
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 ሞክር፣ ችግር የለውም። 聪明 ሞክር፣ ችግር የለውም።
聪明。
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 በጣም ጥሩ። እና እቺ ቃል ደግሞ ምንድን ነው? እስቲ ለምሳሌ በዚች ቃል፣ እቺ ቃል መጀመሪያ ትርጉሟን እንመልከት። እቺ ቃል ታታሪ፣ በጣም smart የሆነን ሰው ለመግለጽ ነው። በጣም ጎበዝ፣ ቶሎ የሚገባው አይነት ሰው ማለት ነው። 聪明 በቻይንኛ። ስለዚህ እስቲ እቺን ቃል ተጠቅመን አንተኛው ተማሪ እስቲ በዚች ቃል ተጠቅመህ እስቲ አንድ ምሳሌ በቻይንኛ ቢሆን በጣም አሪፍ ነው። ካልሆነ በአማርኛ ልትሰጠን ትችላለህ።
ታታሪ በሚለው ማለት ነው።
ታታሪ በሚለው፣ አዎ።
አንድ እንትና ታታሪ ነው።
አዎ፣ እንትና ታታሪ ሳይሆን እኔ ብለህ እስቲ በል። እኔ ታታሪ ነኝ። እኔ በቻይንኛ ምን ብለናል? 我 ብለናል አይደል? 我።
我。
ከዛ በኋላ 我很
我很
聪明。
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 我很聪明。
我很
聪明。
እስቲ 我很聪明。
我很聪明。
ስለዚህ ምን አለ አንዱ ተማሪያችን? እኔ በጣም smart ነኝ አለ ማለት ነው። እሺ፣ ሌላው በ conversation ኣችን ላይ ያየነው ቃል ምንድን ነው? 笨። እስቲ በሉ አንዴ 笨።
笨。
笨።
笨。
笨።
笨。
እሺ፣ ይሄ ደግሞ የዚህ ተቃራኒ ነው። 笨 ማለት የታታሪ ተቃራኒ ነው ማለት ነው። 笨 እንግዲህ ያው ቃሉ ጥሩ ባይሆንም በእንግሊዝኛ stupid ማለት ነው። Stupid ማለት ነው። እንግዲህ በአማርኛ ስናመጣው笨 የሚለው የሆነ ዘግየት የሚል አይነት ሰው፣ ቀልጣፋ ያልሆነ አይነት ሰው የሚለውን የሚገልጽልን ነው ማለት ነው። እሺ፣ እንግዲህ 笨 በምትለዋ ቃል አረፍተ ነገር እንሰራለን። እስቲ ሞክሩ እንግዲህ። እስቲ 笨 笨 እንግዲህ የዚህ ተቃራኒ ነው ብለናል። ጥሩ አማርኛ አይኖረው ምናልባት ታታሪ ያልሆነ ሰው፣ ብልጥ ያልሆነ ሰው፣ ንቁ ያልሆነ ሰው ለማለት ያህል በእንግሊዝኛው stupid ነው literally ማለት ነው። Stupid የሚለው ቃል ነው። ስለዚህ እስቲ በዚህ ተርጉሞ አረፍተ ነገር የሚሰራልን ብችሉ በቻይንኛ ቢሆን። እሺ ጋሼ።
他很笨。
በጣም ጥሩ ነው፣ በጣም ጥሩ ነው። ግን ማን ነው እሱ የሚለው ነገር አላየንም። እንግዲህ ጋሼ የሰጡን ምሳሌ ምንድን ነው? እሱ ጎበዝ አይደለም፣ እሱ ሰነፍ ነው፣ እሱ ታታሪ አይደለም የሚል አገላለጽ ነው። ስለዚህ ምን ብለውናል? 他很笨 የሚለው ነገር ብለዋል ማለት ነው። 他很笨፣ 他很笨 ማለት እሱ ሰነፍ ነው፣ እሱ stupid ነው በእንግሊዝኛ ማለት ነው። እንግዲህ ጥሩ ቃል ባይሆንም እሱ stupid ነው የሚለውን ለማለት ነው ማለት ነው። ስለዚህ አሁን ምንድን ነው በዚህ አጋጣሚ ቤተሰቦች ቻይንኛ ቋንቋ፣ ቋንቋ በአጠቃላይ እድሜን አይለይም። እንግዲህ ጋሼም ያው በጣም መልካም ተሳትፎ እያደረጉ ነው። ትምህርትም ላይ ጥሩ ተሳትፎ አላቸው። ሌሎቻችሁም በያላችሁበት በየትኛውም እድሜ ክልል ያላችሁ እንግዲህ ቋንቋን መማር ይጠቅማልና በዚህ አጋጣሚ exposure ኣችንን እንድናሰፋ አደራ እንላለን። ሁላችሁ በያላችሁበት እንድትማሩ እድሜ፣ ጾታ፣ ሃይማኖት ምንም ነገር አይለይም ቋንቋ። ስለዚህ በደንብ ሁላችሁም በያላችሁበት እንድትማሩ አደራ እንላለን። እንቀጥላለን። ሌላው እዚህ ጋር በ conversation ኣችን ያየነው ሌላው ቃል ምንድነው? 用። 用። እስቲ አንድ ላይ 用።
用。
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 用 ማለት እንግዲህ በቻይንኛ መጠቀም ማለት ነው። መጠቀም፣ መጠቀም 用። ስለዚህ እስቲ መጠቀምን ተጠቅሞ እስቲ ምናልባት አንድ አረፍተ ነገር ለመስራት 用 እስቲ በአማርኛም ይሁን በቻይንኛ ሞክሩ። እስቲ አንተኛው ተማሪ ሞክር እስቲ።
እስክሪብቶ ልጠቀም።
እሺ። ስለዚህ ምን አይነት 用 በምትለው ቃል ምን አይነት ምሳሌ ነው ተማሪያችን የሰጠን? እስቲ አንዴ እስክሪብቶ ልጠቀምበት የሚል ምሳሌ ነው። 用 በምትለው 用 ማለት መጠቀም ነው ብለናል። ስለዚህ በዚህ አረፍተ ነገር በምን አይነት መልኩ፣ በምን አይነት ቻይንኛ እንገልጸዋለን? እስቲ እስክሪብቶህን አንዴ ልጠቀምበት። 我用一下，用一下你的笔。我用一下你的笔。我用一下你的笔。እስክሪብቶን አንዴ ልጠቀምበት። በዚህ አይነት መግለጽ ይቻላል ማለት ነው። እሺ፣ እንቀጥላለን። እንግዲህ የመጨረሻዋ በዚህ conversation ላይ የምንመለከታት የመጨረሻዋ ቃል ምንድን ነች? 用功። እስቲ አንድ ላይ 用功።
用功。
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 እስቲ የዚህ ትርጉም ማን ነው የሚነግረኝ? ጎበዝ ተማሪ። 用功 እንግዲህ conversation ኣችን ላይ ተመልክተናል። ጋሼ ቅድም እስቲ 用功ን እንግዲህ conversation ላይ ስንቀባበልበት ብዙ ቦታ ተገልጿል። እና 用功 ምንድን ነች?
ታታሪ።
በጣም ጥሩ። እሺ፣ እቺን ቃል conversation ላይ በተደጋጋሚ ስንጠቀምባት ነበረ። 用功，用功 ማለት እንግዲህ ታታሪ ወይ ደግሞ hard worker፣ hard worker፣ ለስራው የሚለፋ፣ ለትምህርቱ የሚለፋ አይነት ነገር ነው ማለት ነው። ስለዚህ 用功 እንላለን። ለምሳሌ 我很用功፣ ስራም ላይ ሊሆን ይችላል፣ ትምህርት ላይ ሊሆን ይችላል። 我很用功 ካልኩኝ እኔ ታታሪ ነኝ ወይ ደግሞ ጠንክሬ ነው የምሰራው ማለት ነው። ስለዚህ ቤተሰቦቻችን እንግዲህ የዛሬ ትምህርታችን ይህን ይመስል ነበረ። ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። በዛ አጋጣሚ አዲስ የሆናችሁ ቻይንኛን ለመማር ለመከታተል ላንጉቴመንት ብቅ ያላችሁ አዲስ ቤተሰቦች ካላችሁ subscribe ማድረጉ እንዳይረሱ። Subscribe አድርገው ቤተሰብ ይሁኑን። ከዛ ዘውትር በጣም አስተማሪ የሆኑና ወሳኝ የሆኑ ቻይንኞችን ከኛ ጎራ ብለው ይጋሩናል። ለዛሬው በቃ። መልካም ጊዜ ይሁንላችሁ። እናመሰግናለን። 再见大家，再见，再见大家，再见。